የዚህ ፕሮግራም የክብር ስፖንሰሮች ኢትዮ ጠቢብ ሆስፒታል፣
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم። የተወዳችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ኡስታዝ።
ያ መርሐባ።
እንዴት ነህ?
አልሐምዱሊላህ።
እንኳን ደህና መጣ።
እንኳን ደህና ቆየ።
እንዴት ናችሁ ውድ ተመልካቾች? እናንተስ ሳምንታችሁ እንዴት አለፈ? በእርግጥ በመሀል አንድ ሳምንት ጠፋ ብለን ነበረ። አንዳንድ ጊዜ ያው በአንዳንድ ምክንያቶች መደበኛ ሰዓታችንን ጠብቀን ላንመጣ እንችላለን። ለዚህ ይቅርታ እንጠይቃለን። በጣም ብዙ ተመልካቾች ጠብቀው ማስታወሻ ይዘው ነውና የሚከታተሉን። አንድ ሳምንት መቅረት ለእኛም ለእናንተም መልካም ያልሆነ ስሜት ሊፈጥር እንደሚችል እናምናለን። ለዚህም ይቅርታ እንጠይቃለን። ልጆችና ከልጆች ጋር ተያያዥ በሆኑ ርዕሰ ጉዳዮች ዙሪያ ሰፋ ያሉ ሀሳቦችን፣ አጀንዳዎችን ተንተን ስናደርግ ቆይተናል። ምናልባትም 12 ሳምንት አካባቢ ህጻናት ጋር በደንብ ቆየናል። 12 13 ሳምንት አካባቢ ጉዳዮቹን በደንብ ስናነሳሳቸው ቆይተናል። የእናንተን ምላሾች እዚሁ ውስጥ ስናካትት ነበር። ልጆችን ጤናማ በሆነ መንገድ ማሳደግ ወይም ደግሞ የተርቢያ ስርዓታችን ምን ይምሰል የሚለውን ሀሳብ ልጆች ጋር ብቻ ሳይሆን ወላጆችም ጋር እያመጣን ሄድ መለስ እያልን ለማየት ስንሞክር ነበር። ዛሬ ይህንን ስርዓት በመከወን ሂደት ውስጥ እንደ ዋና ተዋናይ ከሚታየው አባት ጋር ቆይታ እናደርጋለን። ምን አይነት አባት ናችሁ? ምን አይነት አባት ነው መሆንስ የምትፈልጉት? አባትነት ለእናንተ ምንድን ነው? በእርግጥ ይህንን ስሜት ልጆች ቢነግሩን ደስ ይለን ነበረ። ልጆችን አስቀምጠን ኢንሻአላህ የምናወራበት ጊዜ ሩቅ አይመስለኝም። ምን አይነት አባት ነው ያላችሁ፣ በአባቶቻችሁ ምንድን ነው የሚሰማችሁ ብንላቸው ያው እነሱ እውነት አይደል የሚነግሩን። ያንን ስሜት ከነሱ እንደምንዋስ ተስፋ አደርጋለሁኝ። እኛ ስናድግ ያደግንበት መንገድ አባቶቻችን ላይ ሲከፋን ቅር ስንሰኝባቸው የነበሩ ነገሮች ህይወታችን ላይ የፈጠሩት አይነት ተጽዕኖ ዛሬ እኛም አባት ሆነን ልጆቻችን ላይ ይህንኑ ነገር እየደገምን ከሆነ ቆም ብሎ ማሰብ ጠቃሚ ነው። አባትነት የህይወት ምሰሶ፣ የቤተሰብ መሰረትና የወደፊት ተስፋም ጭምር ነው። የአባት ፍቅርና ድጋፍ የልጆችን ማንነት በመቅረጽ በራስ የመተማመን ስሜታቸውን በመገንባትና በህይወት ጎዳናቸው ላይ ትክክለኛውን መንገድ እንዲመርጡ የሚረዳ ጽንሰ ሀሳብ ነው። አባትነት በቃላት ብቻ የሚገለጽም አይደለም። በተግባር በጠንካራ ክንዶችና በታታሪነት የሚታይ የፍቅር መገለጫም ጭምር ነው። ግን ሁሉም አባትነት እንደዚህ ነው? እንደዛ ይሰማችኋል? እንደዛ ነው ተብሎ አሁን ዛሬ የምንወያይበት ጉዳይ ይህን ይሆናል ማለት ነው። አንድ አባት ለልጁ የሚሰጠው ጊዜ፣ የሚሰጠው ትምህርት፣ የሚሰጠው ተመክሮ፣ የሚሰጠው ልምድ እና ሌሎች በጣም በርካታ ነገሮች በልጆች ህይወት ላይ ስለሚፈጥረው ተጽዕኖ እንነጋገራለን። አባትነት ኃላፊነት ነው። እንግዲህ ይህን ሁሉ ስናነሳ ምን አይነት አባት ናችሁ የሚለውንም ጥያቄ አልዘነጋ ነውም። ዛሬ የምንወያየው ስለ አባትነት ባህሪያት ነው። እዚህ ውስጥ ሁላችንም ራሳችንን እንፈልግ። እኔም ራሴን ለማየት እንግዲህ ተዘጋጅቼ ነው የመጣሁትና በጣም በርካታ ተመልካቾች በተለይ ዛሬ አባቶች ሆናችሁ ይህን ፕሮግራም የምትከታተሉን አባቶች የእውነት ቆም ብላችሁ ራሳችሁን በመስታወት እንደመመልከት ባለ ስሜት ውስጥ ብታዩት ፕሮግራሙን ብትከታተሉን ደስ ይለናል። ሁሌም ኡስታዝ እንደሚያነሳው ለወጣት አባቶች ደግሞ ገና ትዳርን ሀ ብለው ወይም አሊፍ ብለው እየጀመሩ ላሉ አባቶች አባት ወደ መሆን ሂደት እየሄዳችሁ ነውና ለእናንተ ደግሞ እጅግ በጣም ጠቃሚው ጽንሰ ሀሳብ ዛሬ ይነሳል። እንኳን ደህና መጣ ኡስታዝና።
እንኳን ደህና ቆየኝ።
በመግቢያ እንጀምርና አባትነትን ዛሬ entertain እናደርጋለን።
መርሐባ። ብስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንደተለመደው ወይም በተለምዶ በጣም በሰፊው የሚታወቀው የማህበረሰባችን አንዳንድ እሳቤዎች ውስጥ የእናቶች ሚና ተርቢያ የእናቶች ነው። በተለይ ቤት ውስጥ ብዙ ሰዓት ስለሚቆዩ ከልጆቻቸው ጋር በጣም ጠንካራ ግንኙነት ስላላቸው ልጆችን በብዛት እነሱን ስለሆነ የሚያውቁት የሚለው እሳቤ አንዳንዴ አባቶችን ምን ያደርጋል? ነፃ ያወጣል ከኃላፊነቱ ማለት ነው።
እንድንሸሽ
ያግዛል። አዎ እድል ይሰጣል። ወይም ደግሞ ሀታ የጥፋተኝነት ስሜትም እንዳይሰማን እና ሚናችንን በአግባቡ እንዳንወጣ እንቅፋት ይሆናል። በአንደኛው የቁርአን አያ አላህ ሱብሓነሁ ወተዓላ ሁላችንንም ነው ያለው፣ ያ አዩሀ ለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ነው። እናንተ አማኞች ቤተሰባችሁን ራሳችሁንም ቤተሰባችሁንም። ይሄ የተርቢያ አሳስ የሆነ አያ ነው እንዳትረሳ።
ሁለተኛ በረሱል ስ ሰለም ሐዲስ ውስጥም كلكم راع وكلكم مسؤول عن رعيته፣ كلكم ያሉትኝ በቃ ሁሉም እና ሁለት። ሶስተኛ فأبواه يهودانه አይደል? فأبواه ወላጆቹ አሉ። መጀመሪያው ሐዲስ ሁላችሁም ናችሁ ጠባቂዎች፣ በጠበቃችሁት ነገር ትጠየቃላችሁ ካሉ አባትም በዝርዝር ሲመጡበት አባትም በልጆቹ እናትም በልጆቿ ጉዳይ አላህ ፊት ሳይጠየቁ አይቀርም። ይሄ አማና ነውና ማለት ነው። በሶስተኛው እንደ ሐዲስ ባነሳ ነው ደግሞ ሐዲሱ ወላጆቹ አሉ። ወላጆች አባትም እናትም ናቸው፣ የታወቀ ነው።
ወላጆች ሲባል
ወላጆች ሲባል ሁለታቸውም። ስለዚህ በኃላፊነት ደረጃ እንግዲህ አይሁድም ይሁን ነሳራም ይሁን እሳት አምላኪ ወይም ሙሽሪክም ይሁን የሚያደርጉት ልጁን ስብዕና በመጠፍጠፍ ወይም በመቅረጽ ረገድ ሚና ያላቸው አንዱ ነው አልተባለም። ወይም even አንዱ ይበልጣልም አልተባለም።
የጋራ ኃላፊነት
የማበላለጥ ሂደት ውስጥ ራሱ እንተወውና የጋራ ኃላፊነታችንን እንወጣ። ግን default ኡ የእናቶች ነው የሚል እኔ ቤት ውስጥ ብዙም የለውም ስራ busy ነኝ እንደምታውቀው ምናምን ይላሉ ወላጆች፣ ያጋጥሙኛል።
እንደዛ ነን በጣም ብዙዎቻችን
አይደል? አዎ። ግን ያው ልጆች ከአባታቸውም የሚያገኙት ነገር መቅረት የለበትም፣ ከእናታቸውም የሚያገኙት ነገር መቅረት የለበትም። ما داموا في الحياة ማለት ነው። አባትም እናትም በህይወት እስካሉ ድረስ የልጆቹን ስብዕና በመገንባት ውስጥ ያላቸው ሚና አንዱ በሌላው የማይተካ ነው ብለናል ከዚህ ፊትም፣ በፍጹም አይተካም። إلا اللهم የአላህ መቃዲር ወይም የአላህ ፍላጎት ሆኖ ከሁለት አንዱን ሲያነሳ አንዱ ሁለቱንም ተክቶ ለመስራት መሞከሩ ግድ ሆኖበት ነው እንጂ አባት ለምሳሌ በሚሞት ጊዜ እናት አባትም እናትም ሆና ለመስራት ትታገለዋለች እንጂ ትሆነዋለች ማለት አይደለም። አባትም لا سمح الله የልጆቹ እናት ብትሞትበት፣ የሆነ ነገር ብትሆንበት የእናትንም የአባትንም ሚና ተክቶ ለመጫወት የሚጣጣረው ነገር አለ። እንግዲህ አላህ ያሳካለት እንጂ ቀላል የቤት ስራም አይደለም። ይሄ ምንም አንድና ሁለት የለውም። ስለዚህ ይህንን ርዕስ ስመርጥ መጀመሪያ አንተ ገና ለመጠቀም ተዘጋጅተሃል። እኔን ወላሂ በዛም ብዙ ጠቅሞኛል። እያነበብኩ፣ እየጻፍኩ፣ እየተረጎምኩ፣ PowerPoint ኡን እያሰናዳሁት እያለ ያ አላህ እኔ ስንት ነገር በቃ ውስጥ ገብቼ እንደምወጣ ብታይ መሐመድ፣ ከአባት ነኛ for that matter። ሌላ በጣም ለማን ጓጓው መሰለ? በጣም ወጣት አባቶች፣ በተለይ ሰሞኑን የተጋባችሁ፣ የወለዳችሁ የህፃን ልጅ ስለማይታወቅ form ኡም እናት ጋናት የሚለው ነገር በተለይ ቤት ያለች ከሆነ ማለት ነው፣ full time mother ከሆነች 5 ዓመት 6 ዓመት ምናምን ይለማመዳል አባትየው ምንን የልጅ ተርቢያ issue ኃላፊነት ያለ መሆኑን ማለት ነው። ተርቢያና ሪዓያ አላልንም? የሪዓያውን part which is የእንክብካቤውን part ማለት ነው። ገንዘብ ያመጣል፣ ልብስ ያመጣል፣ ፓምፐርስ ያመጣል፣ ወተት ያመጣል፣ የሕክምና ያመጣል፣ ቀለብ ይሰፍራል፣ إلى آخره አይደል? አስቤዛ ምናምን ሁሉ ቤት ኪራይ ይከፍላል። ይሄን እያደረገ ስለሆነ የሪዓያ part ወይም ደግሞ እንክብካቤ ያልነውን part እየሰራ ስለሆነ he feels fully responsibility ን ተወጥቼዋለሁ ወይም ኃላፊነቴን በደንብ አሳክቻለሁ፣ ምን ቀረ ከኔ ብሎ የዚህ አይነት 5 6 ዓመት ይጓዛል። አንዳንዴ በዚህ 5 6 ዓመት ውስጥ ወይ ሁለትም ሶስትም ልጅ ሊወለድ ይችላል። ከዛ እናት ትታግላ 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 ይደክማትና አሁን ልጆቹም ከፍ እያሉ ሲመጡ፣ አቅምም እየተፈታተኑ ሲመጡ ፍላጎት ታሳያለች። እርዳኝ እንጂ፣ አግዘኝ እንጂ፣ የልጆቹስ ነገር እኔ ብቻዬን አልችለውም የሚል ነገር even ቤት ውስጥ የመጨቃጨቂያ አጀንዳ ይሆናል። ምክንያቱም ያለመደው አሁን የተርቢያውን part ውሰደው፣ በቃ እንዴ አዋራ ልጆቹን አስጠና፣ አስቀራ፣ መስጂድ ውሰድ፣ sometimes ሌሎችም ቤት ውስጥ የሚታገዙ ነገሮች አግዝ፣ ስርዓት በማስያዝ ረገድ ቁርአን ቤትም መውሰድ፣ ትምህርት ቤትም ማመላለስ፣ ሌሎችም ሌሎችም የተርቢያ element ኦች ብዙ ናቸው ብለን ከዚህ ፊት ብዙ አንስተናል። እነዛን ሲነሳ እንዴ ያለመድከው ነገር እኮ እንግዳ ነው አይደል? እንግዳ ነገር ሁሌም resist ነው የምታደርገው፣ ይከላከላል፣ ውስጥ ራሱ ትቃወማለህ። አዲስ አመል አመጣች ይመስልሃል። እኔ ደክሜ አይደል እንደሚመጣው የሚለው ፍልስፍና ቀስ እያለ even ግንኙነትን አደጋ ላይ ይመጣል። ባልና ሚስቱን ጥሩ መንፈስ የመጉዳት ሁላ tendency ያመጣል። ስለዚህ አባቶች ሚናችሁ የዋዛ እንዳልሆነ ተረዱልኝ። ተርቢያ የሚጀምረው ስንል ከዚህ ፊት ትዝ ካለ መሐመድ፣ ልጁ እንደተወለደ እናት ያው በምጥ ድካም ላይ ሆና ወደ ማረፊያ ክፍል ስትወሰድ ልጅ ወደ አባት ነው የሚመጣበት። ከዛ አባት አዛን ማለት፣ ኢቃም ማድረግ፣ ማቀፍ፣ መሳም፣ ቡሽራውን ለሌሎች ማሳየት إلى آخره ያለው ነገር ያ በራሱ የተርቢያ ጅማሮ ነው ብለናል። የአባትን ሚና clear ወይም ግልጽ የሚያደርግ አጋጣሚው ነው።
እንደውም ከማለዳው ነው የሚጀምረው እያልከን ነው።
አዎ። ስለዚህም ነው እናቶችም አባቶችም በተለይ ወጣት እናትና አባቶች ቆይ ለጊዜው እሱን አይመለከተውም የሚባለው ወይም እኔን አይመለከተኝም የሚል እሳቤን ትተን በጊዜ ጀምሮ እንለማመደው። ምንም ነገር ከተለማመድከው ይቀልሃል፣ ካልተለማመድከው ራሱን ሸክም ይሆናል።
ልክ ነው።
5-6 ዓመት በኋላ ከትዳር በኋላ አሁን ልጆችን ተርቢያ ማድረግ አለብህ፣ ማስቀራት አለብህ፣ ማስጠናት አለብህ፣ የተለያየ ቦታ ይዘህ መውሰድ ያለብህ አንተ ነው፣ መስጂድ መውሰድ ያለብህ አንተ ነው ሲባል ራሱ ሸክም ጫንቃ የሚሰብር ነገር መስሎ አዲስ ስራ ስራ የተባልክ እንዳይመስልህ ከጅማሮ የአንተ assignment ኦች ናቸው።
ስለዚህ ወጣት አባቶች እድለኞችም ጭምር ናቸው እያልከን ነው።
አዎ፣ በጊዜ መጀመራቸው ጥሩ ነው፣ ባይረሱት ጥሩ ነው። እኔው አሁን ስለ አባቶች ስናወራ ለሁሉም አባት እንዲህ መሆን አለበት እንዲህ መሆን አለበት ምናምን የሚል ዝርዝር ባህሪ ለማስቀመጥ ያስቸግራል፣ በጣም ያስቸግራል። አንደኛ ሰዎች በተፈጥሯችን የተለያየን ሰዎች ስለሆን ማለት ነው። እያንዳንዱ አባትም unique ነው። ምንም አንድና ሁለት የለውም፣ ልዩ ነው። በቃ ዓለም ላይ ሚሊዮን አባቶች ቢኖሩ ከሚሊዮን አባቶች አንዱ ያ ሰውዬ ራሱ የሆነ መገለጫዎች ይኖሩታል። ተገቢም መሆኑ ያስቸግራል አይደል?
አዎ፣ ግን የጋራ የሚባሉ ደግሞ ባህሪያት ይኖሩናል።
ትንሽ አድካሚ ነገር ዝርዝር ነው። አዎ፣ obviously ሰው ነንና share የምናደርጋቸው የምንጋራቸው ነገሮች ይሆናል። እዚህ ማስበው እኔ በዚህ ፕሮግራም ውስጥ መሐመድ አባቶች በአሉታዊነት የሚተቹባቸውን ሀሳቦች እናንሳ።
Okay።
እነዛን ከርክመን ስንጥላቸው እንደ common ፊጥራም ጭምር ስለሆነ ማለት ነው።
ተቃራኒውን መሆን እንችላለን።
አባትነትን ወርሰናል እኮ ገባ። አባትነት ውርሳችን የአባታችን ነው አባትነት። እዚህ ያንን ስንዘረዝር ለአባትነት ያለመሆን፣ ለአባት ለመሆን ምቹ ያለመሆን ወይም ደግሞ ከአባትነት ማዕረግ የሚያወርዱ ነቅሶቻችንን ጉድለቶቻችንን ነቅሰን ስናወጣ እነዛን ከተውናቸው እንመጣለን ማለት ነው።
ጉድለቶቻችን።
ወደ ተሻለ አባት የመሆን እድል ይኖራል ብዬ አስባለሁ። አባቶች በትክክል ሚናቸውን እንዲረዱ ማስቻል ነው የዚህ ሀሳብ።
Okay፣
ግድ የላቸውም ጠብቀኝ የምንለው assignment አይደለም አባትነት። አዎ፣ ወይም በመውለድ ብቻ አይደለም።
እደርስበታለሁ የሚባል አይደለም። Okay፣
ስንወልድ default አንድ ልጅ ከተወለደልን automatically አባት ሆነናል አይደለም።
yeah፣
በዛ ብቻ የሚመጣ ሳይሆን ተጨማሪ ኃላፊነቶችን በመውሰድ የቤት ስራዎችን በመስራት ማቀበል መስጠት ያለብን በርከት ያሉ ነገሮች ከአባትነት መንፈስ መንጭተው ወደ ልጆች መተላለፍ ያለባቸው ነገሮችን ስንሰጥ ነው አባትነት የሚባለው ማዕረግም የሚገባን።
okay፣
ወኢላ ስሙ ብቻ ወይም ታፔላው ብቻ አባት አያደርገንም።
አባት አያደርገንም።
ሐቂቃ እሱማ ብዙ አባቶች አሉ እኮ፣ አባት አያደርገንም።
Okay፣
እዚህ ዛሬና አላህ ካለ ደግሞ I think የሚያልቅ አይመስለኝም። ዛሬ የዛሬ ሳምንት እነዚህን ሀሳቦች እናንሸራሽር።
ምን አይነት አባት ነን?
አዎ፣ ምን አይነት አባት ነህ? ከዚህ ውስጥ quality ዎችህን እያቸው፣ ድክመቶችህንም ካሉ እያቸውና ልታርማቸው የሚችሉ የሚረዱ ሀሳቦች ነው የምናቀበለው ኢንሻአላህ።
Okay፣ በጣም ጥሩ፣
በዋናነት ዛሬ እሱን ነው የምናደርገው። ሌላኛውም ለልጆቻቸውን በማነጽ ሂደት ማለት ነው የእናቶቹ default ስለሆነ ነው ብዙም የሚወራው ነገር discussion ኑ ምናምኑም እዛው ነው ያለው እና ለእናቶችም እናነሳ እንችላለን የተወሰኑ ምን አይነት እናት ነሽ ባንል እንኳን default ኡ እናት እናት ናት።
okay፣
ያው ራህመቷ ምኗ ምኗ ከየት እንደተቀዳ ይታወቃል።
እና
ግን ለእናትም ለአባትም የሚሆኑ በተለይ ለአባቶች የሚሆኑ ልጆቻችንን በተርቢያ አንጾ ለማሳደግ የሚረዱ ቁም ነገር አዘል ሀሳቦችን መሀል መሀል ላይ እናነሳለን ከ communication ኑ ከምኑ ጋር ማለት ነው።
በጣም ጥሩ።
ስለዚህ ወላጆች ይህን ፕሮግራም ሲከታተሉ በተለያየ ቦታና ጊዜ ውስጥ እንደሚሆኑ ተስፋ አደርጋለሁ። የተሳሳተ እሳቤ ካላቸው እንዲያርሙ፣ እየሰሩት ያሉት ነገር ካለ አደራጅተው አጠናክረውት እንዲቀጥሉ ምኞቴ ነው።
ምርጥ አባት ለመሆን ማለት ነው።
አዎ፣ ስህተት ካለ ያንን ስህተት አጉልቼ ሳወራው አልፎ አልፎ እየቀለድንም እናነሳዋለን። መሐመድዬ፣ ስህተቱ ጎልቶ ሲወጣ ወላጆች እንዲታረሙ ለመርዳት ነው።
Okay፣
በውስጡ የማንንም ሰው ስሜት የመጉዳት ሀሳብ የለኝም። በማንም ሰው ላይ የማላገጥና የማፌዝ ወይም የማንጓጠጥ እይታ ወይም ንያ የለኝም። ይሄ ይታወቅልኝ። በዛም የሆነ ሆኖ ለምሳሌ የዚህ አይነቱ አባት ብዬ ሳነሳ እንደ በሀሳቡ ሰዎችም የሚያውቋችሁ ራሳችሁም እዛ ቦታ ላይ ስታገኙ ቅሬታ ከተሰማችሁ ማንም ሰው ቅር ብሎብኝ ከዱንያ መውጣት ፈልግ ሰው አይደለሁም መሐመድ እና አውፍ እንዲሉኝ በዚሁ አጋጣሚ በተለይ ወንድሞች ያው ታውቃላችሁ ማነሳበት ምክንያት ሐቂቃ አዲሱ ትውልድ በደንብ የተሻለ treat የተደረገ የሰለጠነ በአግባቡ ሀሳቦች ያቀበል ነው፣ ህልሙ እንዲሳካ የረዳ ነው፣ ዝም ብሎ መንደር የሚቀር ልጅ እንዳይሆን ለሁሉም ወንድሞቼ ልጆች ስለምመኝ ነው።
okay፣
አባቶች ትልቅ ሚና እንዳላቸው ስለማምን አትተውት። ቅርም ቢያሰኛችሁ አንዳንዱ ሀሳብ ስሙትና ገምግሙት። ከዛ በሀሳብ ያለመስማማት መብታችሁን አከብራለሁ። ውድቅ አይመለከተኝም ያላችሁት ከሆነ አሽቀንጥራችሁ ጣሉት። Doesn't matter። እኔ ግን አምኜበት ከንባቤ ከተለያዩ ሰዎች ከወሰድኩት lecture አምኜበት የማነሳቸውን ሀሳቦች ለሚጠቅማቸው ወንድሞች አነሳለሁ። ዋና ዓላማዬ ግንዛቤዎችን በማስተካከል ለልጆች ጥሩ ጥሩ አባቶች በየቤቱ እንዲኖሩ ምኞቴ ነው።
እያንዳንዱ ጎጆ ውስጥ ስኬታማ አባት
አዎ፣ በሁሉም ቤቶች ውስጥ በህይወት ያለን አባቶች ካለን በቃ ለልጆቻችን መኩሪያ፣ መደሰቻ፣ መከታ፣ ሞዴል፣ አርአያ የምንለውና ልጆቻችንን ከሆነ ከግብ የምናደርስ ትልቅ ዓላማ ያላቸው ተሻጋሪ ልጆችን ማምረት የሚችሉ አባቶች በየቤቱ እንዲኖሩ ነው ምኞቴ።
በጣም ጥሩ
አላህ እንዲያሳካልኝ እመኛለሁ።
ኸይር ኢንሻአላህ። እንግዲህ ክቡራትና ክቡራን ተመልካቾቻችን ይሄ ቅድመ ማስጠንቀቂያ እንለዋለን እኛ። አሁን ቀላል አልመሰለኝም። ቀጥሎ ሊመጣ የሚችለውን ነገር በተወሰነ መልኩ የሚያሳይ ነው። ምርጡን አባት ዛሬ እንፈልገዋለን። እዛ ውስጥ የእኛ ባህሪዎች ካሉ አልሐምዱሊላህ በጣም መልካም ነው። እሱን ስለማሳደግ እንወያያለን። ጉድለቶችም ካሉ ከጉድለታችን ተነስተን የምናርመውን አርመን የተሻለ አባት፣ ለልጆቹ ስኬት የሚተጋ አባት፣ ትርጉም ያለው ህይወት መኖር የሚችሉ ልጆችን የሚያፈራ ጎጆ ውስጥ ያለ አባት፣ መከታ መኩሪያ የምንለው አይነት አባት መሆን የምንችልባቸውን ደግሞ በተቃራኒው እነሱንም ማየታችንን አይቀርም። የትኛው አይነት አባት ነህ? ተመልሰን ስንመጣ የምናየው አብይ ጉዳያችን ነው። አብራችሁ ተመልሰን ብታያችሁ ተመልካቾቻችን ለጎጆ የቤተሰብ ተኮር ፕሮግራማችንን ነው በመከታተል ላይ የምትገኙት። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። አባትነትን ማየት ጀምረናል። የትኛው አይነት አባት ነህ? ምን አይነት አባትስ ነው መሆን የምትፈልገው? በእርግጥ ብዙዎቻችን ያደግንበትን ያለፍንበትን ነገር የመድገም አይነት ተፈጥሮ ወይም የመድገም አይነት ባህሪ አለን። ብዙ ጊዜ እንደ አባቴ ነኝ ስለሚቀል ነው።
ስለሚቀልቅ
Okay፣ አዲስ ነገር በባህሪው ትንሽ ያስቸግራል፣ ያለፋል።
ያለፋል ውስጥ አይቀበለውም፣ ጭቅጭቅ ይኖርባታል።
Okay፣
ግን የተለመደ መንገድ ላይ መሄድ
እውነትህን ነው።
ይቀላል።
ልክ ነው።
ከማታውቀው መላክ የምታውቀው ሸይጣን ምናምን እንላለን አይደለ?
ትክክል ነው።
በአባባላችን ስለሚቀለን እኮ ነው።
የሚገርም ነው።
አላ ኩሊ ሐል
እሺ ዛሬ እንግዲህ አባትነት ጋር ነው የቆየ ነው። ቀደም ሲል ስታነሳ እንደነበረው አንዳንድ ሀሳቦች ይነሳሉ። እዛ ውስጥ ራሳችንን ፈልገን ለማስተካከል እንሞክር። ከዛ ውጭ ግን የተለየ ዓላማ ወይም የተለየ ፍላጎት እንደሌለ ኡስታዝ ቀደም ሲል አንስቶልናል። እንቀጥል።
መርሐባ። አምስት አይነት የአባቶች አይነታዎች አሉ። አምስት አይነት ብለን በግርድፉ
Okay፣
ከአምስቱ የትኛው ነህ አንተ? ከአምስቱም አንዳንድ ባህሪዎች ደግሞ ሊኖሩ ይችላሉ። ወይ ሶስቱን ሊኖሩ ይችላሉ። አራቱ ላይ ያሉ character ኦች አንተ ላይ ሊሰበሰቡ ይችላሉ። ግን ከነዚህ ሁላቸውም ላይ የማይፈለጉትን ሀሳቦች ማለት ነው መሆን የሌለባቸውን ሀሳቦች በሙሉ አራግፈን ጥሩዎቹን quality ዎች ሰብስበን የተሻለው አባት በልጆቹ የሚወደደው የሚከበረው አርአያ የሚደረገው ተስፋ የሚደረገው እንዲህ ሲደገፉት የማይነቃነቀውን አባት ምኞቴ ሆኖ የመጀመሪያው አባት አለቃው ወይም አምባገነኑ አባት ብየዋለሁ። አምባገነኑ መገለጫዎቹ ላይ እንመጣለን
መገለጫዎቹ ምንድን ናቸው? አባት ሆኖ ቆጣ ካላለ፣ አባት ሆኖ አታርፍም እንዴ ካላለ አይሆንም።
አይደል? እውነት ነው፣ እውነት ነው። አባት እንደዛ ይላል። ያው ይህ አይነት አባት ችግሩ መገለጫው ምንድነው? ሁሉን ነገር በቁጥጥር ስር የማዋል አባዜ ነው የተጠናወተው መሆኑ ነው። በቃ አዛዥ ወይም አለቃ ወይም በጣም አምባገነን ስለሆነ አንዳች ነገር ከሱ ፍላጎትና ፍቃድ ውጪ እንድትንቀሳቀስ ወይም እንድትከሰት አይፈልግም።
አምባገነኑ
ስለዚህ ሰዎችን ምን ያደርጋል? ልጆቹን ጨምሮ ማለት ነው። ከእኔ ካሰመርኩት መስመር ውጭ የምትወጡ ከሆነ ዋላችሁ የሚል መንፈስ ቤት ውስጥ እንዲነግስ ያደርጋል።
ምኑ ነው ስህተቱ ታዲያ? እነሱን ስርዓት ለማስያዝ አይደል እንዴ እየሞከርኩ ያለሁት?
አይ ስርዓት የምናስይዘው በዚህ መንገድ ብቻ አይደለም። ሁሉን ነገር በቁጥጥር ስር በማዋል አይደለም። ወይም ከሁሉም ሰዎች መብትን፣ ጥቅምን ወይም ሌሎች እይታዎቻቸውን ነፃነታቸውን ነጥቀህ አይደለም ስርዓት የምታስይዛቸው። እሱ እኮ የዓለም ላይ ያሉ ፖለቲከኞች በሽታም እኮ ይሄ ነው። አምባገነን ፖለቲከኞች ቤታችን በትንሹ ስልጣናቸው እንዳይመጣ ለመከላከል ነው እዚህ የመጣሁት። ገባ።
Okay፣
ዓለም ላይ ያሉ አምባገነኖች ቁጥር አንድ በሽታቸው ይሄ ነው። ሰው የሚተነፍሰውን ሁላ ማወቅ ይፈልጋሉ። የሚሰራትን እያንዳንዷን ነገር ማወቅ ይፈልጋሉ። ለሰው ነፃነት የሚባለው ነገር ሊሰጠው አይገባም፣ ምክንያቱም ከኔ ፍላጎት ውጭ ይንቀሳቀሳል ነጻነት ከሰጠው ይላሉ። የእነሱ ፍላጎት ማን ሚዛን አደረገው? እንዲህ አይነት አባቶች በየቤታቸው አሉ። እዚህ እነዚህ አባቶች በልጆቻቸው ላይ የሚያሳድሩት ተጽዕኖ እጅግ ብዙና አደገኛም ነው። እሱ ነው ለእኔ የሚያሳስበኝ ነገር።
የሚገርም ነው።
ምንኮተኩተውን አዲሱን ትውልድ በሆኑ ሰዎች ቁጥጥር ስር፣ አባት በሚባሉ ሰዎች በቃ የተጨፈለቁ፣ የተደፈጠጡና የራሳቸው ማንነት የሌላቸው ድንጉጥ፣ ፈሪ፣ ልፍስፍስ ልጆችን ማሳደግ አለብን ብዬ አላስብም። እኔ ነጻነታቸው የተከበረ፣ ክብራቸው የተመለሰላቸው፣ ፍቅር የተቸሩ ምናምን መሆን እየቻሉ፣ ማለት በጣም እኮ አምባገነን ባልሆኑ፣ በጣም ዲሞክራት በሆኑ መሪዎች በሚመሯቸው ሀገራት ውስጥ ሕግና ስርዓት የለም እንዴ?
አለ።
አለ እኮ። ጥሩ አባት በመሆኑም ሕግና ስርዓት ሊኖር ይችላል። ችግሩ የሚያሳስበኝ በአንዳንድ ማህበረሰቦች ዘንድ ይኸው ነገር ይበረታታል። በቃ በጣም ቆፍጣና እንድትሆን፣ ኮስታራ እንድትሆን፣ ፊት የማትሰጥ እንድትሆን إلى آخره ይፈለጋል። So አንተ አንዳንዴ ሳታምንበትም ማህበረሰቡ ይህንን አይነት ሀሳብ ከጫነብህ ከውስጥህ ጋር እየተጋጨህ ጭምር ልትቀጥል ትገደዳለህ። እንደ አባት አምባገነን ሆነ መቀጠል ትገደዳለህ።
አምባገነን ሆነ መቀጠል ምርጫ አይኖርህም።
አዎ። አንድ መጽሐፍ አንብቤ ነበርና በአንድ ሀገራችን የሆነ ዳርቻ ላይ የሚኖሩ ህዝቦችን ታሪክ ያነሳና ይህንኑ ነገር እንትን ያደርጋል። Entertain እንዲያደርጉት የሚያደርጉት መሆኑን እንትን ያደርጋል። በቃ ባሎች ካልተደባደቡ አልጫ፣ ዝርክርክ፣ ልፍስፍስ፣ ሴታ ሴት ምናምን ተብሎ ይሰደባሉ። ሀከዛ በቃ ሰው ነህና ሰዎች ዛሬ ዓለም አንድ መንደር ሆናለች። በጣም አምባገነንነትም የሚያበረታታ ማህበረሰብ ውስጥ የምትኖር ይሄ ባህላዊ እሳቤ ስለተጫነህ ምን ታደርጋለህ? ችግር ውስጥ ትወድቃለህ።
ይጋጭብሃል።
አዎ፣ እዚህ የተማርክባቸው ወይ በጉርብትና ወይም በትምህርት ወይም በስራ ምክንያት የተገናኛቸው ሰዎች ይሄን አይነት ባህልን ተቃውመው ነጻነትን ሰጥተው፣ ፍቅርን ሰጥተው፣ አብሮነትን አበረታተው በሰላም በፍቅር ጥሩ አባት ሆነው እየኖሩ ነው።
ልክ ነው።
አንተ ካልተደባደብክ፣ ካልተቆጣጠርክ፣ በጣም አምባገነን ካልሆንክ ደግሞ ትጠላለህ። በዛኛው which one is correct፣ የቱ ነው ትክክል የሚለው ግጭቱን አንተን ራሱ እረፍት ይነሳሃል። ስለዚህ የትኛው አባት መሆን እንዳለባቸው የሚጨነቁም ሰዎች እንዳሉ እንረዳለን። የዚህ አይነት አባቶች አብዛኛውን ጊዜ ከዚህ አቋማቸው መለሳለስ ቢያሳዩ በትንሽ ነገር እንኳን ማለት ነው። በትንሽ ለምሳሌ በፈገግታ ሊሆን ይችላል፣ ከልጆች ጋር ወሬ በመጀመር ሊሆን ይችላል ምናምን የጀመሩ ዝቅ ያሉ እንደሆነ ውስጣቸው መጨነቅ ይጀምራል። ከተሾሙበት ወንበርም የወረዱ የወረዱ እየመሰላቸው ይጨናነቃሉ። ህፃን ህፃን ሆንኩ እንዴ፣ ልጃ ልጅ ሆንኩ እንዴ ምናምን ብለው feel ያደርጋሉ። በቃ ወንዳ ወንድ የሚሆኑት፣ ኮስታራ ኮስታራ የሚሆኑት፣ ግሬሳም ወይም በጣም ግርማ ሞገሳም ምናምን የሚሆኑት እነሱ በአምባገነንነት ውስጥ እንደሆነ ወይም በፈላጭ ቆራጭነታቸው ውስጥ እንደሆነ feel ያደርጋሉ።
የሚገርም ነው።
ከዛ ትንሽዬ comment ያናዳቸዋል። በሚስታቸው ሊሆን ይችላል፣ ከልጃቸው ሊሆን ይችላል። ልጆችም ትንሽ ቆይተው ያው እንደምታውቀው አፍ ያወጡና የተለያየ አካል የወሰዱት ትምህርት አለና አንዳንዴ ልክ ልክህ ሊነግሩህ ይችላሉ።
ልክ ነው።
ከባባድ ንግግር ይናገራሉ ልጆች ወላጆቻቸውን። የ6 የ8 ዓመት ልጆች አንዳንዴ comment አድርጉ ተብሎ ሲፈቀድላቸው በጣም አደገኛ ንግግር ይናገራሉ። ያንን ጊዜ በጣም ትደናገጣለህ። እዚህ እነዚህ አባቶች የሚፈልጉት ነገር ባጭሩ ሰው ሁሉ በእነሱ ሀሳብ እንዲስማማ ነው። የህጎች ሁሉ የበላይ ህግ አውጪዎቹ እነሱ እንዲሆኑ ነው። በቤት ውስጥ የተነፈሱት ሁላ እንዲተገበር ይፈልጋሉ። ችግሩ እነዚህ ሰዎች አሉታዊ ገጽታዎች አሏቸው። አሉታዊ ገጽታዎቹ መካከል አንደኛውና የመጀመሪያው አህመድ እረፍት ማጣት ነው፣ ወይም ምቾት ማጣት ልትለው ትችላለህ። ለምንድን ነው እረፍት የሚያጡት ወይም ደግሞ የሆነ የስቃይ መንፈስ የሚሰማቸው? በጣም አምባገነን ሰዎች ስለ ግል ጉዳያቸው በጣም ነው የሚጨነቁት። By the way አምባገነን ስትሆን ስለ ሌሎች ስለማትጨነቅ የአንተ ህይወት ነው what matters more። በጣም የአንተ ህይወት፣ አለባበስህ፣ አበላልህ፣ አተኛኝህ፣ አጠጣጥህ፣ كل شيء ማለት ነው። በጣም busy ያደርግሃል። ለሌሎች የምትጨነቅላቸው ስለሌለም ጭምር ማለት ነው። የአባትነት ሚናቸውን ለመወጣት ብዙም ጊዜም የላቸውም። ግን ሰው ናቸውና ውስጣቸው ይህን ነገር አንዳንዴ refute ያደርገዋል፣ ያጨናንቃቸዋል። ከላይ አሁን የጠቃቀስኳቸውን ፍላጎታቸውን ለማሟላት በጣም ሊለፉ ይችላሉ። በልፋቱ ሂደት ውስጥ ደግሞ ያው ድካም አለ፣ የታወቀ ነገር ነው። አንዳች ነገር በጣም እረፍት ማጣት ወይም ምቾት ማጣት የምትለው ነገር ይመጣል።
እረፍት ማጣት።
አብዛኛውን ጊዜ ወይም በግላቸው አቋማቸው ደግሞ አሉታዊ ናቸው። በጣም የበዛ ራስ ወዳዶችም ናቸው። እነዚህ አምባገነኖች ራስ ወዳድ ባይሆኑ እኮ ነጻነትን ለሌሎች ያጋሩ ነበረ። የተለያዩ ጉዳዮችን share ያደርጉ ነበረ፣ ስልጣንንም ቢሆን ማለት ነው። እናትም አለች፣ ታላላቅ ወንድሞች ሊኖሩ ይችላሉ፣ ታላላቅ እህቶች ይኖራሉ። እናንተም አግዙኝ የሚለውን ነገር በጣም ከኔ ከወጣ እኔ ትንሽ ይደረጋለሁ፣ ከኔ ካመለጠኝ እኔ ቦታ አጣለሁ፣ እኔ ignore እገጫለሁ ምናምን የሚለው ስሜታቸው በጣም ችግር ውስጥ ይከታቸዋል። ሰዎች በባህሪያቸው በጣም ራስ ወዳድና ወግ አጥባቂ፣ በጣም አክራሪ፣ እንደዚህ በጣም dictator በሚሆኑበት ጊዜ ከሰብአዊነት ጎራ እየወጡ አረመኔ እየሆኑ ይመጣሉ። ሐቂቃ
ትክክል ነው። ይሄ አምባገነኖች ባህሪ ነው።
አምባገነኖች ባህሪ ነው። አረመኔዎች ናቸው የሚሆኑት። በቃ ልጆቻቸውን ቢደበድቡ እንኳን ብዙም አይሰማቸው፣ ሚስቶቻቸውን ቢደበድቡ ብዙም አይሰማቸው። ለምን? እነሱ የፈለጉት ነገር ተጥሷል፣ አልተከበሩም። የእነሱን ክብር ለማስመለስ የሚወሰድ እርምጃ ስለሆነ አግባብ ነው ብለው ያስባሉ። ቤተሰባቸውን መጨቆን መደፍጠጣቸው ማለት ነው። ስለዚህ ለልጆቻቸው የአባትነት ሚና ሳይሆን በአጭሩ የሚኖራቸው እነዚህ ሰዎች የተቆጣጣሪነት፣ የገዢነት፣
ያስገባሪነት፣
የቀጪ ተቆጪነት፣ አዎ፣ እና ባለርስት ይመስል አለቃ ወይም አምባገነን የሚባሉት አባቶች ለዚህ ነው። ስለዚህ ሰብአዊነትና አምባገነንነት መሐመድዬ አብረው አይሄዱም። ማንም ከቤተሰቡ በላይ ለማንም ሰብአዊ አይሆንም። በጣም ትሁት ማለት መንፈሱ በሙሉ ማለት ነው። ራህማው የደም ያጥንት ግንኙነት አይደለም። ለደም ያጥንት relationship ላለህ ሰዎች ራህማ ካጣህ፣ እዝነት ካጣህ፣ ፍቅር ካጣህ፣ ክብር ካጣህ፣ የራስህ selfish ወይም ደግሞ በጣም ስግብግብ ፍላጎቶችህ ለማስተናገድ ያመች ዘንድ ጨካኝ አምባገነን ከሆንክ እንዴት ብሎ ነው አንተ ሰብአዊ ፍጡር የምትሆነው እዛ ቤት ውስጥ? አዎ፣ ያ ይታይባቸዋል። አንዳንድ ቦታዎች ላይ ይሄ ነገር በጣም ያስታውሳል። አንድ ቀን ነግሬሃለሁ። በትንሽ የልጆች ጥፋት በጣም duplicated የሆነ የተባዛ እርምጃ የሚወስዱ ሰዎች አሉ። በቃ ይሄ ውስጣቸው ጭካኔ፣ ውስጣቸው ጥንካሬ፣ በጣም እንቅጥ ያጣው አምባገነንነታቸው፣ አልደፈር አልነካ ባይነታቸው ያመጣባቸው ጣጣ እንደሆነ ያስፈራኛል። ስለዚህ እነዚህ ሰዎች አንደኛ ሐቁን ለመናገር ደስተኛም አይሆኑም። ሁለተኛ አጠገባቸው ላለ ሰውም ደስታን አይፈቅዱም፣ አይሰጡም፣ አይፈቅዱም። ሰዎች ከአንተ ጋር ሲሆኑ ደስታ፣ ምቾት፣ easiness እንዲሰማቸው አድርጋቸው። ለምን ታጨናንቃለህ? በአላህ በምንም አጀንዳዎች ላይ ቢሆን ማለት ነው። ሰው ከአንተ የሚሸሽ መሆን አታድርገው። ረሱሉን አላህ ያሞገሳቸው በዚህ ነው። ሱረት አል ኢምራን ውስጥ فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك፣ ከዙሪያ ብትን ባሉ ነበር አለ። ግን أصحاب رسول الله ምን ያወላሉ? ረሱል صلى الله عليه وسلم ስለ ጀነት ሲያወሩ ሲሰበሰቡ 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 ማለት ነው ሁሉም ጠጋ ይላል ጭራሽ እና ኩታቸውን ወይም ደግሞ ይሄ ከላይ የሚደርቡት ሪዳ የሚባለው ሪዳቸውን እንዲህ ያለብሳቸው ነበረ ይባላል።
ምን ያህል እንደተጠጋጓቸው፣ This much ቀላል
ምን ያህል እንደተጠጋጉ ማለት ነው። attractive ናቸው ረሱል صلى الله عليه وسلم مع أنه سيد ولد بني آدم፣ የሰው ልጆች በሙሉ አለቃ ከመሆናቸው ጋራ ሰው ሁላ ዙሪያቸው እንዲሰብስብ ልጆች ብትን የሚሉብህ ሰው እንዳትሆን ተጠንቀቅ። ገባ? የሙረቢ mentality ስናነሳ ወንድሞች ካስታወሳችሁ አንስተን ነበር። በቃ ተርቢያን enjoy የምታደርገው ነገር ይሁን። የ enjoy መገለጫው ምንድነው? ቤት ስትገባ ልጆች ወደ አንተ ነው የሚመጡት ወይስ ከአንተ በተቃራኒ ሸሽተው በየክፍላቸው ገብተው ይዘጋሉ፣ ድምጻቸውን ዝም ይላሉ፣ ጫጫታቸው ይቆማል፣ ሳቃቸው ይጠፋል። የቱ ነው ምረጠው? ስለዚህ አምባገነኖቹ ጊዜ ይሄ ነው የሚከሰተው።
በጣም ድንቅ።
እዚህ ይሄ ቤት ፍቅር ያለበት፣ ፍቅር የተሰጠበት፣ ፍቅር የሚኮተኮትበት፣ ክብር ያለበት ሳይሆን ልጆች የሚደቆሱበት ሆኗል። እና አንደኛው ይሄ እሱ በጣም ፈተናቸው ነው ብዬ አስባለሁ፣ ከአድካሚነቱ ጋር ተያይዞ ማለት ነው። ሁለተኛው የሚያሳስበኝና አሁን በጣም ጩኬ ማወራበት ምክንያት መሐመድ፣ ይሄ ባህሪ ይወራረሳል፣
ወደ ልጆች ሊሄድ ይችላል።
ወደ ልጆቹ በቃ ልጆች የመጀመሪያ የቀረበላቸው አባትነት ማለት እንደ ሙሐመድ ነው የሚሉት። መሐመድ ነው لا سمح الله ብትሆን ለምሳሌ እዚህ አይነት በቃ ያየው ቤት ውስጥ ልጁ አባት እንዲህ act ሲያደርግ ነው። የሰው ልጆች ደጋግመን እንደምናነሳው በጣም ጥቂቶች እንጂ majority ው የሰው ልጅ በተቀደደለት ቦይ የሚፈስ ፍጡር ነው። ሐቂቃ ጥቂት ሰዎች አሉ፣ ያው መሪዎቹ ማለት ነው። አንዳንዶች 2% ነው ይላሉ። Critically የሚያስቡት፣ የሚያስተነትኑት፣ ይሄ ልክ አይደለም ብለው በፊትህ የሚቆሙት ሰዎች፣ majority ው ሰው እንደዛ አይደለም። ለዛ ነው በጥቂት ሰዎች ሲሾር ታየዋለህ እኮ ብዙም ማህበረሰብ በዓለም ላይ ያለው ጥቂት ጋዜጠኞች በአልጀዚራም በለው በስካይ ኒውስ፣ በሲኤንኤን ወይም በቢቢሲ አስተሳሰብ ነው የሚቀረጹት ሰዎቹ። ከዛ የነዚህ ሚዲያ ባለቤቶች ግን ሰው እንዴት የት እንደሚወስዱት ያውቁታል።
እና ልጆችም ቤታቸው ውስጥ ለረጅም ጊዜ ተቅሪበን 10 ዓመት፣ 12 ዓመት፣ 15 ዓመት፣ 18 ዓመት ጭምር የዚህን አባታቸውን ተደጋጋሚ action፣ behavior፣ سلوك ምናምን የምትለውን ነገር seep አድርገውት ትክክል ነው በቃ አባትነት እንዲህ ነው ይሉና ነገ በልጆቻቸው ላይ ተመሳሳይ ነገር exercise ያደርጋሉ። ተመሳሳይ ነገር ሲተገብሩ ታገኛቸዋል።
ያ ማለት አምባገነን ወላጆች ወይም አምባገነን አባቶች በተወሰነ መልኩ ከአባቶቻችን የወረስነው ባህሪ አለ ማለት
ሙምኪን የተወራረሰ ነገር መኖሩ ማይካድ ነው። ለዚህ ነው በዚህ አይነት ቤተሰብ ውስጥ አድገውና ባህሪው ተዋህዳቸው የምናያቸው ወጣት አባቶች መሳሳይ ስህተት ሲሰሩ ታያለህ። በቃ ሚስቶቻቸውን ሲያስፈራሩ በጣም በወጣትነት ዘመናቸው ሙሽራቸውን አዲሷን ሚስታቸውን enjoy ማድረግ ትተው በቃ የሆነ ጭቅጭቁ በጣም ይደብርሃል። ሀቂቃ አልፎ አልፎ በገባሁባቸውና ባየኋቸው ማለት ነው። ያስፈራራሉ፣ ይማታሉ፣ ይሳደባሉ፣ ያዋክባሉ። ምንም አይነት ነጻነት አይሰጡም።
ለእነሱ ትክክለኛው አባትነት ይሄ ነው።
አዎ፣ ትክክለኛው ባልነትም አባትነትም ሆነ ወንድነት በእነዚህ ነገሮች ይገለጣል ብለው ያስቡና ችግር ውስጥ ይገባሉ። ከዛ አልፎ አልፎ ቅድም እንዳነሳው ላይጣጣምላቸው የሚችልም ተጨባጭ ይኖራል። በቃ ከ reality ው ጋርም ከእውነታው ዓለም ጋርም ይጋጫሉ። ምሳሌ ሚስቴን እንደዚህ አድርጌ ያኖራለሁ ብለው ሲሉ ወይ ጥላቸው ትሄዳለች። ልጆቼን በዚህ ሁኔታ አስተካከላለሁ ሲሉ ልጆች ያመልጧቸዋል። ምንድን ነበር የተሳሳትኩት ምናምን ከረፈደ በኋላ ሊባንኑ ሊደነብሩ ይችላሉ። ይህ ቤተሰብ በሽኩቻ፣ በንትርክ፣ እሰጥ አገባ ሕግና ስርዓት ለማስከበር የተሰለፉ ሰዎች፣ ግማሹ ሕግ አስከባሪ አባት ማለት ነው። ሌሎቹ ሕግ ማስከበር ያለባቸው፣ ተጠንቅቀው መኖር ያለባቸው፣ ለፍርድ የሚቸኮልበት፣ ሰዎች ታፔላ የሚለጠፍበት ምናምን ይሆንና ቤቱ ደባሪ ይሆናል። አኺረን ሀቂቃ የሆነ ውጥረት የነገሰባቸው ቤት አታጣቅም።
የፈንጂ ቀጠና ነው፣ የፈንጂ ወረዳ የሚባል አይነት ማለት ነው።
በለው አንተ ስትገባ እዛ ቤት የአባትን ማንኳኳት የሚታወቅባቸው ቤቶች አሉ። ለምሳሌ አንዳንድ አባቶች ሲያንኳኩ እንዲህ ነው የሚያንኳኩት። ቀለበታቸው ትኖርና ኳኳኳ መጣ ትርምስምሱ ይወጣል ሰው። ለምን ይሄ ሆነ? ለምን ወደ በር አልሮጡም ልጆች? ሳሎን ከነበሩ ወደ ጓዳና ወደ መኝታ ክፍሎች ምናምን ለምን ተበታተኑ? አባቶች ይህንን sense ያድርጉት። አላይት ያህል እኒህ አይነት አባቶች ህይወትን አያጣጥሙም። ህይወትን ማጣጣም ከልጆቻቸው ጋር ቢችሉ እመርጣለሁ። ማዘዝና መታዘዝ ብቻ ህይወትን አያስደስትም። ትንሽ point ኦች አሉኝ፣ ከረፍት በኋላ እንመለስ መሰለኝ።
መርሐባ ኡስታዝና፣ እንግዲህ የአምስቱን የአባት ባህሪያት ለማየት እየሞከርን ነው። በቅድሚያ ያነሳ ነው አምባገነኑን አባት ነው። እንግዲህ እዚህ ውስጥ ራሳችንን እንፈልግ፣ የጉዳዩን ጥልቀት አደገኛነቱን፣ ልጆች ጋር ሊያደርስ የሚችለውን ከባባድ ተጽዕኖ ኢንሻአላህ ፋታ ረፍቶችን ስንመለስ የምናየው ይሆናል። አብራችሁ ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለጎጆ የቤተሰብ ተኮር ፕሮግራማችን እንደቀጠለ ነው። አባትነትን ማየት ጀምረናል። አምስቱ አባቶች እያልን ነው። እንግዲህ ቀዳሚው አምባገነኑ አባት ብለናል፣ ወይም ተቆጣጣሪው ዲክታተሩ። ይህ አባት የሚገዛው ክልል ውስጥ which is ቤት ውስጥ ስላሉት ስለሚያሳያቸው ባህሪያትና ቤት ውስጥ ያሉ ደግሞ ልጆች፣ ባለቤቱና መሰል አካላት ምን ያህል እንደሚረበሹ ለማሳየት እየሞከረ ነው። Plus ደግሞ ራሱም ረፍት ያጣል እያልከን ነበረ። ጭንቀት ውስጥ እንዴት ሊገባ እንደሚችል እያየን ነበረ። በጣም ማየት አለብን ብለህ ያሰብከው የዚህ ጭቆና ተጽዕኖ ልጆች ላይ ምንድን ነው የሚያስከትለው የሚለውን ይመስለኛልና እሱን ደግሞ እንከታተል።
ኸይረን አህመድ፣ ያው እንደምትረዳው ቤቱ ድባቡ ምን ሆኗል መሰለ? ሰዎች ያው ጭቆና፣ ግፍ ወይም ደግሞ እንደዚህ መዋከብ በፈለገው መጠን ሊሆን ይችላል በሚኖርበት ጊዜ natural ወይም ተፈጥሯዊ ማንነታቸው ራስን መከላከል ላይ ቅድሚያ ይሰጣል። ራሳቸውን ለመከላከል የታወቀ ነገር ነው። አስደንጋጭ ነገር ሲኖርህ አድሬናሊን የሚባል ሆርሞን ሰውነታችን በማመንጨት እኮ ከአደጋ እንድናመልጥ ያበረታታናል፣ ተጨማሪ ጉልበት ይሰጠናል። To the extent ማለት ነው። ስለዚህ እንዲህ አይነት ሰው በሚኖርበት ጊዜ ሰዎች ይሄ ሰው ሲመጣ ምንድን ነው ማድረግ ያለብኝ ጥንቅቅ ብለው መኖር ይኖርባቸዋል። የአደጋ ወረዳ ውስጥ እንዳለ ሰው በቃ ጥንቅቅ ብለው መጓዝ ግድ ይኖርባቸዋል። በሂደቱ ምን ይፈለጋል? ልጆች ላይ ከአደጋው ለመዳን ከአባት ጩኸት፣ ውክቢያ፣ ዘለፋ ወይም አንዳንድ ዱላ ሊሆን ይችላል። ለመዳን አባት ያለውን ነገር edit ሳያደርጉ መፈጸም፣ absolute ታዛዥ መሆን ይመጣል ማለት ነው። አንድ ሰው ምን ይላል? ከታዛዥ ልጆቻችሁ ተጠንቀቁ ይላል። ዶክተር ሙስጠፋ አቡ ሳይድ የሚባል ትልቅ ሰው አለ። በዚህ በተርቢያው ዓለም ላይ በጣም popular ነው። እዚህ ዓለም ኢስላሚ እኔ ብዙ ሀሳቦችን ከሱ ቀዳለሁኝ። بالمناسبة በጣም ረጅም ዘመን research ሰርቷል። በዘርፉ ነው መጀመሪያ፣ ሁለተኛ፣ ሶስተኛ ዲግሪውን ሁላ የሰራበትና በጣም ታዛዥ የሆነ ልጅ ማለት ለአንተ እንደታዘዘው ሁላ ትንሽ ነገ ጎረምሳ በሚሆንበት ጊዜ እንካ ሲጃራ እሺ፣ እንካ ሀሺሽ እሺ፣ እንካ ጠጣ እሺ፣ እና ቁማር እንጫወት እሺ፣ ብር ሰርቀህ አምጣ እሺ፣ ከቤት እንጥፋ እሺ የሚል፣ በቃ እንዲህ በጣም እሺታን ያስለመድከው ልጅ እሺታን እሱ character ኡ አድርጎ ተላብሶት ከዛ ሌሎችም ለመጥፎ ነገርም እሺ የሚል ደካማ ልጅ ታመርታለህ። በጣም አደገኛ part ኡ ማለት ነው። አንደኛው ይሄ ነው።
በጣም ድንቅ ነው።
በሌላኛው አማራጭ ደግሞ ምን ይሆናል? እልም ያለ አመፀኛ ልጅ፣ እምቢተኛ ሰው ሆኖ ሊወጣ ይችላል። ለምን? በደል በባህሪው እምቢተኝነት ይፈጥራል። ሁሌ መቼም አንዳንድ ልጆች በተፈጥሯቸው ጠንካራ ስብዕና ያላቸው ልጆች ሆኖ የመወለድ tendency ስላላቸው አልበዛም እንዴ ብለው ሊተጋተጉ ይችላል።
ወዳልተገባ አይነት አመፅ ሊገቡ ይችላል።
Exactly። ከአባት ማግኘት ያለባቸውን ክብር፣ ምክር፣ ፍቅር ምናምን የመሳሰሉ ድጋፍ ሳይሆን አባት ላይ በማመፅ ቤቱን ጥለውልህ ሊወጡ ይችላሉ። ከአባት ጋር ያለ ማያቋርጥ ግጭት ውስጥ፣ ግብግብ ውስጥ ሊገቡ ይችላሉ። ይህም አስበው እንዴት ከባድ ኪሳራ እንደሆነ ማለት ነው። እኛ እኮ ልጅ የምንወልደው በልጆቻችን ለመዝናናት ይመስለኛል ሳስበው፣ ሀቂቃ አንዱ ማለት ነው አደል? ተመቱ አደል እንዴ እኮ መታዑል ሀያት ዱንያ ናቸው እኮ፣ ዛህረተል ሀያት ዱንያ ናቸው እኮ። እና እነዚህ የዱንያ አበቦችህን ጌጦችህን የተወሰነ አመት ነው፣ for that matter ስንት አመት ትቆያለህ? እነዛን አመታት ባሉበት ተጨባጭ ባሉበት ሁኔታ enjoy ሳታደርጋቸው እንዴ በቃ ለበላይነት የሚደረግ ሽኩቻ ማለት ነው። ሁሌ በውጥረትና በሽኩቻ የተሞላ ነው። በቃ ማን ነው ጥሎ የሚወጣው? ማን ነው የሚጓተተው? ማን የመጨረሻው አሸናፊ ይሆናል? ይሄ አንደኛው በሽታ ነው ብዬ አስባለሁ። የህፃናቱ ሌላኛው በዚህ አይነት ያልተገባ አያያዝ መንገላታት የራሱ የሆነ ብዙ አሉታዊ ተጽዕኖዎች አሉት። ሀቂቃ አሁን ዋና ዋናዎቹ እንደነገርኩ ሆኖ ማለት ነው። ያው circle ይሰራል ብዬሃለሁ። በጣም መጥፎ part ኡ በቃ አባታቸውን copy paste የሚያደርጉ exactly እንደዛ የሚሆኑ ልጆችንም ልንፈጥር እንችላለን። Vicious circle እንሰራለን ማለት ማን ማንን ያርማል? ችግሩ እሱ ነው። በቃ አንተ ደክሞህ ራሱ ልጅህ በሚስቱ ላይ የሚፈጽማቸውን በደሎች፣ በልጆቹ ላይ የሚፈጽማቸውን በደሎች ስትቃወመው ቢያገኝህ ይታዘብሃል።
አንተ እንደዛ
አንተ እንደዛ አይደል እንዲያሳደግከ ምናምን ሊልህ ይችላል። ሌላኛው ምን ያደርጋሉ ይመስላል? አንዳንዶቹ ደግሞ ይሄ የፈጠረባቸው ተጽዕኖ አሁን ልጆቻቸው ላይ exactly copy ያደርጉታል ብያለሁ አይደል? Exact ተቃራኒ ደግሞ የሚሆኑ ሰዎች አሉ። ህመሙ አባቴ እኔን እንደዚህ አድርጎ እንዲህ አድርጎ አዋክቦኝ ደቁሶኝ ስለነበር ልጆችን እኔ አባቴ ባሳደገበት መንገድ እንደዛ እንደተማረርኩ እኔ ማማረር አልፈልግም፣ እርግፍ አድርገው ይተዋቸዋል። Which is ተርቢያውን ልጆቹን guide ማድረጉን፣ ተውጂህ ማድረጉን፣ አቅጣጫ መስጠቱን፣ መምከሩን፣ መቆጣጠሩን ይቅር እኮ አይደለም እያልን፣ ይቅር አያስፈልግም እኮ አይደለም እያልን ነው። ከመጠን ያለፈ ነገር ሁሉ ኸይር የለውም። ከመጠን ያለፈ ምንም ነገር በቃ ሞልቶ የሚፈስ ነገር አደገኛ ነገር ነው። መጨረሻ ላይ ምን እንደሚያመጣ አታውቅም።
ስለዚህ ይኸኛው ቸልተኛ ሆኖ totally ልጆቹን ሊተው ይችላል።
ልጆቹን እርግፍ አድርጎ በሚተዋቸው ጊዜ ልጆች ያለ ሙረቢ ቀሩ ማለት ነው፣ ያለ ተንከባካቢ።
ጉድለት ነው።
በቃ እኔ ትናንትና ተትናንት ወዲያ እንደ ያጣሁትን ነጻነት አሁንም ልጆቼ ማጣት የለባቸውም ብሎ በጣም በተሳሳተ መንገድ ለልጆቹ ቅጥ ያጣ። በነገራችን ላይ abuse የሚባል concept የሆነ ቀን እንመጣበት ይሆናል። ይሄ ልጆች ላይ የሚደርስ ጥቃት ማለት ነው። ልጆች ላይ የሚደርስ ጥቃት የስነ ልቦና ጥቃት አለ፣ አካላዊ ጥቃቶች አሉ፣ በርካታ የጥቃት አይነቶች አሉ። Neglect የምንለው አንዱ neglect ወይም ደግሞ ቸልተኝነትም ጥቃት ነው። ቸልተኛ ሆነህ ልጆችህ ለተለያዩ አይነት ያልተገባ አስተዳደግ ስርዓት ውስጥ ሲወድቁ ልጆችህ ላይ እንደተፈጸመ ጥቃት ነው የሚቆጠረው፣ እንደ ጥቃት ነው የሚቆጠረው። ምክንያቱም አላህ ምን ብሎናል ቅድም? ቁ አንፉሰኩም አይደል ወአህሊኩም ናራ፣ እናንተ ራሳችሁንም ጠብቁ አላለንም? አልጠብቅም ማለት ነው። እንደፈለገ እንደ ልቡ ሄዶ ይዛው ይዘፈቃት እንደማለት እኮ ነው። በጥሩ ምኞት ቢሆንም፣ መንፈሱ ጥሩ የነበረ ቢሆንም የተወሰደበት መንገድ ግን ስህተት ስለሆነ ልጆቹን ለአደጋ ያጋልጣል።
Positive ቢሆንም
ይሄ አምባገነን ስንሆን የሚመጣብን አደገኛ ነገር ነው። ልጆች ተበላሽተው ጎዳና ወድቀው ታገኛለህ። እዚህ አባቶች እንግዲህ ይህንን ካሰባችሁ ትንሽ ጠንቀቅ እንድትሉ ነው። ሌላኛው point ጋር ስማጣለን። ግን ለምንድን ነው አባቶች ልጆቻቸውን እንደዚህ የሚጨቁኑት?
በጣም ወሳኝ ጥያቄ ነው።
ለምን አምባገነን ይሆናሉ? I don't know።
ስርዓት ለማስያዝ ነው እኔ አሁን የሚገባኝ።
የተለያዩ ሀሳቦች ነው ያሉት። የሰው ልጅ ውስብስብ ፍጡር ነው። እንዲህ ቁርጥ ቁርጥ ያለ ለዚህ purpose ለዚህ purpose ምናምን ማለት ያስቸግራል ያስቸግራል።
የምትለው አይደለም።
ግን ያን የተወሰኑ ሀሳቦችን ላነሳልህ ልሞክር።
በጣም ጥሩ።
ለምሳሌ በሆነ አጋጣሚ ያደረግከውን ከልጆችህ ጋር የነበረህን የመረረ የቃላት ምልልስ አስታውስ መሐመድ። እንዴት ነበር የዛን ቀን? ከዛ በኋላ ምን ተሰማ? ወጣ ጨረስክ። ልጆችን ሰድበህ ሊሆን ይችላል። ሞራላቸውን ረጋግጠህ በጣም በጣም ምናምን አድርገህ ምናምን
አዋርደህ አሳንሰህ
ተሳካልህ?
በሰዓቱ አንድ ያሳካሁት ነገር ንዴቴን አብርጃለሁ።
እሱ በቀላሉ በሌሎች ይበርዳሉ፣ በሌሎች መንገዶች ይበርዱ ነበረ። ስለዚህ እኔ የምገምተው
ወይም ደግሞ የምፈልገውን ነገር እንዲሰሩ ከዚህ በኋላ ያንን ስህተት ያንን ጥፋት እንዳይደግሙት ማስጠንቀቂያ እንደሰጡ አስባለሁ።
አይዋ፣ እኔ የማስበው damage ኡ የከፋ መሆኑን ነው ማረጋግጥልህ።
ልጆቹ ላይ።
አዎ። ይሄ እንደውም አንተን guilt conscious ውስጥ ከቶ በቃ ስብርብር ሊያደርግህ ይችላል። Damage ውስጥ ታገኛቸዋለህ አንዳንድ ቀን። Look፣ ለምሳሌ አንድ ቀን አንድ አባት ልጁን የሆነ ጥፋት እንዳያጠፋ አስጠንቅቆ ነገረው። ልጁ አጠፋና መጣ። ይሄንን እጁን ደጋግሞ ደበደበው በሆነ ነገር። የዱላውን መጠን አልወሰነም። Frequency ውን ወይም ድግግሞሹን አላሰበም። ንዴቱን በማብረድ ሂደት ላይ ነበረ። ከዛ ሌሊት ልጁ እጄን አመመኝ ብሎ ቀሰቀሳቸው። በጣም አሞታል እጁን ልጁ። እናት ናት ያንንም ያለስጣለችው ጎትታ። ከዛ በጣም አብጧል፣ ቀልቷል። ሐኪም ቤት ሲሄዱ gangrene ነው፣ ልጁ መቆረጥ አለበት ብለው አሳረፏቸው። ተቆረጠ ልጁም፣ አማራጭ የለም ሰውነቱ ከሚሆን። Then አባት ባጭሩ ለገመድ አንገቱን ሰጠና አረፈው። አልቻለው መቋቋሙን የልጁን ወቀሳ። ባባ ሁለተኛ አላጠፋም፣ እጄን መልስልኝ፣ አሁን እሺ በምን ልጽፍ ነው፣ በምን ልጽፍ ነው እያለ ወተወተው። እዚህ ሳያስቡት ድንገት የሄደው ርቀት አባትን ህይወቱን cost አደረገው። ይሄ ሙስሊሞች ናቸው ይሄ ነገር የተከሰተባቸው ቤተሰቦች by the way አባት ለገመድ እጁን የሰጠበት የዚህ አይነት አንድ ሁለት ሶስት incident አይደለም፣ ብዙ ናቸው። በእስልምና ታውቃለህ፣ actually በሌሎችም ሃይማኖቶች ይመስለኛል። እኔ ማውቀው እስልምና ስለሆነ ነው። ራስን ማጥፋት ከባድ ወንጀል ነው። የፈጠረህ ጌታ ነው አንተን የመግደል መብት ያለው በህግ አግባብ ካልሆነ በስተቀር የሰው ልጅ መግደል አይቻልም። ራስህም ራስህም ቢሆን ማለት ነው። እዚህ ይሄ እንግዲህ ታዲያ ለማረም ምን ይደረግ? እንዲህ አይነት ነገሮች እዚህ ድረስ ሊያደርሱን ስለሚችሉ ራስን ስለ እውነታው በማስገንዘብ ወይም ግንዛቤያችንን እናሳድግ። ያው የግንዛቤ ማስጨበጫ ፕሮግራማችን ነው አንዱ። ውክቢያ ዘለፋ መጠቀም ከአባትነት መገለጫዎች አይደለም። ንዴትን ከልጆች ጋራ በንዴት መንፈስ ቱግ ቱግ እያልክ ምናምን interact ማድረግ በፍጹም የአባትነት መንፈስ አይደለም።
ከባድ
እንደው አላህ አደብ ይስጠን እንጂ እኔ በደንብ እረዳለሁ።
ከባድ ነው። እንዴት ነው የምናረማቸው ታዲያ ሲያጠፉ?
ሶስት ነገሮች ልንገርህ። ማለት ይሄ ልጆች በዚህ መንገድ ማስተዳደር ሶስት መገለጫዎች አሉት። ምክንያቶቹ ማለት ነው root cause ኦቹ እነዚህ ይመስሉኛል። ቅድም አንዱን ስታነሳው ነበር። አንደኛው አንተ የምትናገረው ከዚህ ቀደም ለአንተ የተነገረህን ነው የምትሰራው፣ ሲሰራልህ የኖረውን ነው ነገር በቃ ልክ ነው ብለህ ታስባለህ። ምንም እንግዲህ ከአባትነት ሚና ጋር ተያይዞ ኮርስ አይወሰድ፣ training አይሰጥ። መሐመድ ኸይሩ ሻሂድ ሁላችንም በነፍሳችን ነን ብዬ አስባለሁ። እንደው ብዙ ጥሩ አባቶችና እናቶች አሉ በየቤቱ። አንተ እንግዲህ አባት ሆነሃል፣ ከእንግዲህ በኋላ አባትነት እንዲህ ነው ብለው አባትህ የሆነ ቀን ቁጭ ብለው 30 40 ደቂቃ መክረው ሲሆን መሐመድ አላውቅም። እኔ ብዙዎች ቤት ይሄ ያለ አይመስለኝም። ለዛ ነው በተለመደው መንገድ ድሮ ባየ ነው አይባ ከዚህ ቀደም ላንተ የተባለውን አባትህ ላንተ ያለውን የተሳሳተን ቢሆን ማለት ነው። በል ወጀድና አባአና ከዛሊከ የፍዓሉን ሁሉ ቦታ ላይ ነው ያለው። አባቶቻችን ሲሰሩ አይተነዋል። ከዛሊከ የፍዓሉን ነው እኛም እንሰራዋለን። ወጀድና አባአና ከዛሊከ የፍዓሉን አውለው ካነ አባኡሁም ላ ያዕለሙነ ሸይአን ወላ ያህተዱን ይላል አላህ። ምንም የማያውቁ ቢሆኑና መንገድ እንኳን ያልተመሩ ቢሆኑ በመሀይምነት ዘመን የሰሩትን ነገር እናንተ አሁን በእውቀት ዘመን ትደግማላችሁ ይለናል አላህ። ኧረ አንደግም እንማር ማለት ነው። አንደኛው ይሄ በጣም important ነገር ነው ብዬ አስባለሁ። ስለዚህ የረጅም ዘመን የቆየ የተሳሳተ ሞዴል ከጭንቅላታችን ውስጥ ካለብን ይሄው በስልጠናዎች በፕሮግራሞች ዛሬ የእውቀት ዘመን ነው። በንባብ እውቀት እያንዳንዳችን ደጅና ሞባይል ላይ ደርሷል። እቺ እናሻሽል።
እንሰልጥን። መሰልጠን ማለት በቃ ሁሌ የነበረን ነገር አንዘላዝሎ መጎተት አይደለም። ህጋ ማሻሻል ያስፈልገናል። በጣም important ነገር ነው ብዬ አስባለሁ። የሚያጅብህ 85% የሚሆኑ ተጽዕኖ ስር ያደጉ ህጻናት በሚያድጉበት ጊዜ በሚመሰርቱት ትዳር ውስጥ ወይም ደግሞ በሚመሰርቱት ቤተሰብ ውስጥ ተመሳሳዩን ድርጊት ይፈጽማሉ። በጥናት የተረጋገጠ ነገር ነው። 85% circle ኡ ይቀጥላል። አየኸው፣ ሲደበደብ ያደገ ልጅ የመደብደብ እድል አለው። ሲጮህ ያደገ አባት አሁን አባት ሆኗል። 40 ዓመትም 50 ዓመትም የሚሞላው ቢፈልግ ይሳደባል። አንድ ወቅት አንድ እንደዚህ ደንበኛዬ ምን አለችኝ መሰለ፣ ወላሂ በጣም አሁን በእኛ ሳይንስ ውስጥ ማለት ነው፣ በሳይኮሎጂ ሳይንስ ውስጥ ሰውየው ወንበር ላይ ለመሆን ትሞክራለህ፣ እሱ ጫማ ላይ ለመሆን ትሞክራለህ እንጂ በፍጹም እሱ የገባበት ጉድጓድ ውስጥ ገብተህ አትወጣም፣ አትቀርም።
እሱ ጫማ ላይ
ነውር ነው። ትክክል አይደለም፣ አግባብ አይደለም። ሰውየው መርዳት አችልም እንደዛ ከሆነ። ለምሳሌ እሱ ሲያለቅስ ያስለቀሰው cause ሊገባህ ይገባል። ግን ተከትለህ ስቅስቅ ብለህ እንደሱ ልታለቅስ ወይኔ የደረሰብሽ እኮ የደረሰብህ እኮ ልትል አይኖርም፣ አይገባም፣ አይሆንም። ህመሙን ግን ልትረዳለት ይገባሃል። ግድ ነው። ህመሙን consider ማድረግ ይኖርብሃል። በጣም የተማረ ሰው ነው። ብዙ መጽሐፍ ያነበበ ሰው ነው። አንድም ሰው ጋር ቁጭ ብሎ እሱ የሚበልጠው ሰው አይቼ አላውቅም። ግን ለልጆቹ የሚናገራቸው ለሚስቱ የሚናገራቸው ቃላቶችን እኔ ግራ ገባኝ። እኔ ይህን ሰውዬ በእኔ አቅም counsel ማድረግ ምችል አይመስለኝም። ሐቂቃ አልችልም። እኔ እሱን ለመርዳት አልችልም። By far ስለሚበልጠኝ ማለት ነው። በደረሰኝ መረጃ በእውቀቱ፣ በንባቡ፣ በተሞክሮ በጣም ብዙ የእውቀት ባለቤት እንደመሆኑ እኔ እሱን መርዳት ማን ሆኜ እኔ after all ገባ።
በንባብ በእውቀት ደረጃውን እየነገርከኝ ነው።
እየነገርኩ ነው። ግን ይሄ ሰው ያደገበት ይመስለኛል እና ሊለቀው አልቻለም። በስንትና ስንት ዓመቱ እድሜው ትልቅ ነው ማቱ ከአንደበቱ የሚወጡት ነገሮች አደገኛ ሆነው maybe ልጆቹንም በዚሁ circle ውስጥ እያሻ ይገኛል ማለት ነው። ይህ አደገኛ ነገር ነው። እዚህ እንግዲህ ስገምት አሁን አቅለኛ ሰዎች ውሏችን ለሰው ነንና ነበርና ያጋጥመናል አይደል? ምን እናድርግ? ተናደህ ጩኸህ አመናጭቀህ ትዝ ሲልህ ለካ አባትህም እንደዚህ ያደርግህ ነበረ፣ ወይም ያሳደገህ ታላቅ ወንድምህ እንደዚህ ያደርግህ ነበረ፣ ወይም እንጀራ አባትህም እንዲህ ያደርግህ ነበረ። ያ አላህ፣ ከዛ ከባድ ወንጀለኝነት ይሰማሃል፣ ስብርብር ያደርግሃል ራስህን። So ይህን እንደ ትምህርት ውሰደውና አትድገም ይሄንን አደገኛ አካሄድ። ገባ? ለዛ ነው አንዳንዱ ሰው አባቶች ይሄ ትውስታው ይጎዳቸውና ልጆቻቸው ምን ያደርጋሉ ብለናል፣ እርግፍ አድርገው ይተዋቸዋል።
ቸልተኛ ይሆናል።
አዎ በቃ እኔ እንደተሰቃየሁት አይሰቃይ ልጄ፣ አዎ እኔ በተጓዝኩበት የመከራ ዓለም አይሆንም ይላሉ።
በእኔ መሸቃ
እንግዲህ እዚህ ጋር ልጆች ሀይባ የሌለበት ተጨባጭ ውስጥ ይወድቃሉ ማለት ነው። ምንም ቢሆን ልጆች አቅጣጫ የሚሰጣቸው ሰው ይፈልጋሉ። የአባቶችም ዋና ሚና ነው። ሁለቱም ተርቢያም ሪአያም ነው ብለናል። ይህን ጊዜ የከፋ ችግር ውስጥ ወድቀው ልጆች ደግሞ ደስ ብሎት enjoy ያድርግ የሆነ ገደብ የሌለው ደስታ፣ ገደብ የሌለው ነጻነት፣ ገደብ የሌለው መብት ጥሩ አይደለም። እዛ ውስጥ ይከታቸዋል።
መርሐባ። እንግዲህ የአንዱን ከአምስቱ አንዱን አልጨረስነውም።
አልጨረስንም፣ even
እሱ ራሱ በጣም የሚደንቅ ነው። ግን የሚገራርሙ ሀሳቦች ተነስተዋል እዚህ ውስጥ። 85% የተባለው ቁጥር ቀላል አልመሰለኝም። ማለት almost በቃ እኮ 100% ለማለት ምንም አልቀረንም። በመሀል ያለው ቁጥር ያን ያህል ትርጉም አለው ወይ ጥያቄ ስላለኝ ነው። ይሄ ማለት በመጣንበት ነው እየሄድን ያለ ነው፣ ያደግንበትን ነው እየደገምን ያለ ነው። እንደሱ ከሆነ እንዴት ይሆናል? ማለት የምንገኝበት ዘመንና የአባቶቻችን ዘመን እኮ አይደለም የእኛና እንኳን የልጆቻችን ዘመን ተለያይቷል። በጣም ተራርቀናልና ቆም ብለን ማሰብ አይኖርብንም ወይ? So በተቻለ መጠን እስከ ዛሬ ስንወስዳቸው የነበሩ reaction ኖች ልጆቻችን የሆነ ነገር አድርገው የምናሳያቸው ባህሪያት ያልተገቡ ሊሆኑ እንደሚችሉ በማመን ቆም ማለት፣ ነገር ግን ይሄ ያልተገባ ባህሪ እስከዛሬ ሲቀጡበት የኖሩት ነው ብሎ መልቀቅ ሳይሆን አሁንም በ frame ስርዓትና ደንብ አበጅቶ ልጆችን መከታተልና መቆጣጠር ምናልባት እንደ አንድ ሊነሳ ይችላል። እንግዲህ ቀሪ ነጥቦች አሉ። ለምንድነው ልጆች ላይ ሀሳብ ስንሰጥ ባልተገባ መንገድ ሀሳብ የምንሰጠው? እኔ በግሌ ቅድም ያልኩህን ነበር ማስበው።
በቃ ማለት የሚበርድልህ ስሜት አለ እኮ አይደለ? ስትናገራቸው ምናምን። አንተ ደግሞ ተቃራኒውን ነው ያሳየኝ። የልጆቹ damage ይበልጣል። አንተ ዋጥ አድርገው ብታልፍ ይሻላል። ያቀረብከው ምሳሌ በጣም ከባድ ነው። የልጁን እጅ እስከ መቆረጥ ያደረሰ ነገር። በእርግጥ ብዙ እንዲህ አይነት ነገሮች እንሰማለን እና የልጆቻችንን አስተሳሰብ፣ አመለካከትና አጠቃላይ የአእምሯቸውን ጤና ለመጠበቅ ቀዳሚው ነገር እኛ ጋር ያለውን ኃላፊነት በአግባቡና በተገቢ ሁኔታ መወጣት ነው። ለጎጆ የቤተሰብ ተኮር ፕሮግራማችን አምስቱን የተለያዩ አባቶችን ለማየት እንግዲህ ዛሬ መንገድ ጀምረናል። ምናልባት በቀጣዩ ሳምንት ቀሪዎቹ ነጥቦች ለማንሳት ሰዓት በፈቀደልን ልክና መጠን እንሞክራለን። እስከዛው ድረስ እየተለማመድን እንቆይ። ጥሩ አባት ለመሆን እንሞክር፣ እናንብብ፣ check እናድርግ፣ ተሞክሮ ልምድ እንለዋወጥ። በጣም ጥሩ የአባትነት ሳምንት እንዲሆንላችሁ ተመኝተናል። በቀጣዩ ሳምንት እንግዲህ አላህ ሱብሓነሁ ወተዓላ እድሜ መርቆ ያገናኘ ነው። ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ።